የማይለዩት የነገርን ብልትና ምስጢራዊነት እንደ ቆሎ አፍሰው እንደ ዳቦ ሸርፈው ለሰው የሚናገሩት የጌታው ሼህ ሁሴን ጅብሪል ብሔረ ልደትና አስተዳደጋቸው በምን ሁኔታ ላይ እንደነበረና እንዳለፈ እነሆ ከብዙ በጥቂቱ ከዚህ በታች ቀርቧል። ጌታው ሼህ ሁሴን ጅብሪል ከአባታቸው ከሼህ ጅብሪል በወሎ ክፍለ ሀገር በወረ ሂመኖ አውራጃ በባዙራ ምክትል በባሆች ቀበሌ ልዩ ስሙ መንበለሴዳ ተብሎ በሚጠራ ቦታ በ1811 ዓ.ም ገደማ ተወለዱ። አባታቸው በዘመኑ አሉ ከሚባሉት ወገንም ባይሆኑ የአገሩ ልማድ የዘመኑ ጥያቄና ዕውቀት የሚፈቅደውን መንገድ በመከተል ከትውልድ ስፍራቸው ወጥተው በቃሉ አውራጃ በሚገኘው ገታ ከሚባለው ስፍራ ሄደው ከገታው ሼህ ቡሽራ አድረው ለ30 ዓመታት ያህል በመውሪድነት ያገለገሉ ነበሩ። በማገልገላቸውም በወቅቱ የሚከፈለው ዋጋ ምርቃን በመሆኑ ለስራቸው ክፍያ ለአገልግሎታቸው በረከት ይሆን ዘንድ እኛ ላይ ያለውን በይፋ የሚናገር ልጀባ ሂድ ጎጆ ውጣ፣ ሸዋትህ ይለምልም፣ ሀያትህ ይቆይ ብለው ነበር የሸኙ ያሰናበቷቸው። ይህም የዘመኑ የነፍስ መዳኛ የሥጋ መጠገኛ ታላቅ ስጦታ ነበር እንዲሉ አበው። ጅብሪልም ከዛ እንደመጡም የቀድሞ ሙሐመድ አሊ የኋላው ንጉሥ ሚካኤል አባት ከሰጧቸው ኮሬብ ከተባለ ከገጠር ከተማ ወጣ ብሎ ልዩ መጠሪያው ጨቀጨቅ ከሚባለው ርስት ላይ መኖር ጀመሩ። በኋላም ታላቅ ወንድማቸው ሼህ ሰይድ ያህያ የተባሉት በዛው አውራጃ ስስ የሚባል ቦታ ይኖሩ ስለነበር ወደዚያው ይሄዳሉ። ሼህ ሰይድ ያህያ እንደ ገታው ሼህ የተናገሩት መሬት ጠብ የማይል አዋቂና ተመራማሪ ያረዳ መሪ ነበሩ ይባላል። ጅብሪልም እዛ ዘመድ አዝማዱን ጠይቀው ጥቂትም ተነፋፍሰው ናፍቆታቸውንም ተወጥተው ለመመለስ ተቀመጡ። ሼህ ሰይድ ያህያ የበሰሉ፣ በዕድሜና በታሪክ የበለጸጉ፣ ባለ አጀብ ባለብዙ ካዳሚ እንደነበሩ ይነገርላቸዋል። ሼህ ሰይድ የተናገሩት ለፍሬ የሚበቃ፣ ፍርዳቸው ውልፍት የማያሰኝ፣ ቃላቸው የማይለወጥ፣ ንግግራቸው የማይቀየጥ፣ ሶበር ያሉ አደብ የቀሩ ነበሩ አሉ። አንድ ቀን አውሊያው ደምቆ በነበረበት ሼህ ጅብሪል ለመሄድ ባቆበቆቡበት ልባቸው ባሻቀለበት ወቅት ከወደ መጋረጃው ጅብሪል ጅብሪል የሚል የሚያስገመግም ድምጥ እንደሰሙ አንገታቸውን ዘለስ አድርገው ሳያዞሩ ለበይክ ይላሉ አሉ። ወዲያውም የታዘዝነውን እንጃባሃለን ሲሏቸው መለስ በማለት ሽሌላ ይላሉ። በል ተፊቱ አይን ተኋላው አይን ያለው ልጅ ተፈርዶልሃል ቢሏቸው አሉ። አሻ በግራ ጎኑ ሲመጡበት ወደ ቀኝ የሚዞር ኢልም ያደቀቀው ነው ቀልቤ የሚሻው ሲሏቸው ጊዜ ሽሪዓ አላህ ተለጥፎብሃል፣ የአላህ ትእዛዝ ነው። ልጁም ሐጃ የሚያወጣ፣ ተቀልብ ሆኖ የሚያወጋ፣ አገር የሚረዳ የሚነዳ፣ የረገመው የሚደርቅ፣ የመረቀው የሚጠድቅ፣ ይሆናል ያለው የሚሆን፣ አይሆንም ያለው የሚመክን ነውና ተቀበል አሏቸው። ጫማ ስመው ቆዝመው ወደ ቀያቸው ይመለሳሉ። ፈቃዱ የጌታ ነው እንደሚባለው ከእኚሁ ምርቃን በምርቃን ከተጅጎደጎደላቸው ሰው አብራክ ጊዜውን ቆጥሮ ወንድ ልጅ ይወለዳል። እልልታው ይቀልጣል። ዘመኑ የጥንቱን ወግና ስነ ስርዓታዊ ታሪክ የሚከተሉበት ዘመኑ ዘመነ እርሻና ጉልጓሎ የሰፈነበት፣ ሰዓቱ በሜዳና በዳገት የከብት ጭራ የሚከተሉበት ዘመን ስለነበር ጊዜው ትምህርት ያልተስፋፋበት፣ እረኝነት የገነነበት፣ ለባላባት ሞዜር ለጭቃሹም ወጨፎ ተሸክሞ ማደር፣ በተለይም ለቃልቻ ለወልይ በሞሪድነት አሊያም በካዳሚነት የማደር አመር ዘራፍ የማይባልበት የገሌ ባሪያ ብሎ የማለት ልማድ የሰፈነበት ስለነበር ሁሴን ጅብሪልም ትምህርት ለመቅሰም ዕጣ ፈንታቸው ካለመሆኑም በላይ ዘመኑ ወቅቱም ሰዓቱም አላገለገላቸውም ነበር። ሁሴን ጅብሪል በልደተ ሥጋ ከተገለጹበት ጀምሮ ከእናት ከአባታቸው ቤት ማደግ እንደጀመሩ ወዳጅ ዘመድን መጠየቅ ይወዱ እንደነበረ ይወራላቸዋል። ይህን በማድረጋቸው የቅርብ የሩቅ ይንከባከባቸው ነበር። አቅፈው ደግፈው ካሳደጓቸው ከቅርብ ዘመዶቻቸው አንዱ አጎታቸው ሼህ ሰይድ ያህያ ነበሩ። ሼህ ሁሴን የልጅ አዋቂ፣ ትልቅን አክባሪ፣ ትንሽንም አፍቃሪ እንደነበሩ በሰፊው ይነገርላቸዋል። በቀልድ አዋቂነታቸው በአካባቢው ከመወደዳቸው የተነሳ ስማቸው በትንሽ በትልቁ ዘንድ እንደተጠራ ነበር ይላሉ። ከዚህም የተነሳ ሲናገሩ ለማዳመጥ ልጆች እጅብ አድርገው እንደ ከዋክብት ከበው በመቀመጥ ተከትለዋቸው በመሄድ ቤታቸው ሰው አጥቶ አያውቅም ነበር ይባላል። ሼሁም እሽታን እንጂ እምቢታን ባለማወቃቸው የሀገር ሽማግሌዎች ራሳቸውን በማሸት ሲመርቋቸው፣ ዱበርቴዎች ቱፍታቸውን ሲሰጧቸው፣ እደግ ተመንደግ፣ እንደ ቅጠል የለመለምክ እንደ ዋርካ የሰፋ ሁን ሲሏቸው ማየት የሰርክ ተግባር ነበር ይላሉ። ከዚህም የተነሳ ይመስላል ሁሴን ሩቅ ዘመንን የሚያይ ነገር የገባው ይመስላል አሉ የሚባሉት አንድ ሼህ። ምክንያቱም ልጆቹ ሲፈነድቁ ክልፍ ክልፍልፍ ሲሉ እሳቸው የሶበሩ፣ ሌሎቹ ሲንቀለቀሉ አደብ የቀሩ የጨመቱ ነበሩና። ለዚህም ነው ምርቃኑም ነው ያሰከናቸው የሚባለው። ሀጃህ ይሙላ ዑምርህም ይርዘም፣ ጉዳይህ የሞላ ዕድሜህ የረዘመ ይሁን ከሚሏቸውም አንዱ አጎታቸው ሼህ ሰሂድ ያህያ ነበሩ። ምክንያቱም ሁሴን ጅብሪል አጎታቸውን በካዳሚነት ያገለገሉ ነበሩና ነው ይባላል። እንዳውም አንድ ቀን የአጎታቸውን ሰጋር በቅሎ ተከትለው ሰው ለመጠየቅ ይሄዳሉ። በቅሎ ይዘው ደጅ ይጠብቃሉ። በዚህም ጊዜ ዝናብ ይጥላል። በጊዜያቱ የዚህ አገር ሰው ሸማ እንጂ ሌላ አያውቅም። እጀ ጠባብ ከስንት አንድ ነው። ሁሴንም እንዲሁ ነበሩ። ኮርቻውን ዝናብ እንዳይመታው ሸማቸውን ያለብሱና ይቆያሉ። አጎት ሰዋቸውን ጠያይቀው ሲመለሱ ኮርቻው ሳይረጥብ ያገኛሉ። ዝም ብለው እየተሳበች ይጓዛሉ። ነገሩ ደንቋቸዋል። ያወጣሉ፣ ያወርዳሉ አሉ። በኋላም እንዴት ነው ዝናብ ያልመታው ብለው ሲጠይቁ ሁሴን ጅብሪልም የኔን ሸማ ለብሼው ነው ይላሉ። በዚህ ጊዜ አጎትየው እኛን ሰው ብለህ ሁሴን ብለው ከአንጀታቸው ይደነቃሉ። ልባቸው ይነካል፣ መንፈሳቸው ይረካል። በኋላም መቼስ ምን እልሃለሁ፣ በል ላሃው መንፉዝን እንደገና ከትበንልሃል፣ ቁመህ ቅራው ይሏቸዋል ይባላል። ጎንበስ ብለው አሜን አሜን ብለው ጫማ ይስማሉ አሉ። እንግዲህ ከዚህ በኋላ ነው ይባላል ስንብት አግኝተው ወደ አባታቸው የተመለሱት። ከዚህ በኋላ ነው ሲናገሩ የሚያረኩ፣ ሲያወጉ የሚያፈዙ፣ ሲጫወቱ የሚያጓጉ እየሆኑ መጡ የተባለው። አስተሳሰባቸውም የበሰለ፣ አነጋገራቸው የረቀቀ እየሆነ ቀረበ የተሰኘው። በዚህም ጊዜ ነበር ገና በለጋነታቸው ምን አለ የሚያሰኙ ሆኑ የሚሉት። ከዚህ በኋላ ሼህ ሁሴን ይበልጥ እየተወደዱ ይበልጥ እየተከበሩና እየታፈሩ መምጣት ያዙ። ገና በ7 ዓመታቸው የሚናገሩት መቼና መቼ የሚሆነውን ሆነ። ከዚያማ ወዲያ ስለዋ ካልተጣለሎት፣ ወሰራ ዶሮ ካልተቀላሎት፣ ቤት ከልለው ረከቦት ዘርግተው አርፈው ካልተቀመጡ የሚለው በዛ። ከዚህማ በኋላ ነገስታቱም መሳፍንቱም ትንሹም ትልቁም እሳቸው መጀን ማለት ያዘ። የሚናገሩትም በግጥም ሆነ። በተለይም የሚያስደንቀው ግጥሙን ይሆነኝ ብለው ቅኔ ከናቋቋሙ ዘርፍና ቅጽል ከለየው የሚወድቅ የሚነሳውን የሚጠብቅ የሚላላውን ዘርፍ ከባለቤት አገናዝቦ ከሚያሳካው መጽሐፍ አንባቢ ብሉይና ሐዲስ ተመራማሪ እኩል መናገራቸው ነበር ይላሉ። በመናገራቸው የሚሆነውንና የሚመጣውን ከነመፍትሄው ከመናገራቸውም በላይ አልፈው በሌላው ጀንበር የሚደረገውንም መተንበያቸው ነበር። አጀብ ጉድ እጹብ ድንቅ የሚያሰኝ ማንም ሰው በምናቡም ሆነ በውኑ ያልጠረጠረውን አስቀድመው በመናገራቸው ነበር ይገርማሉ ያሰኙት። እንዲህ አይነት በመሆናቸው ነበር ባለጊዜዎቹ ለኔ ለኔ እያሉ ይሻሙባቸው ነበር የሚሉት። ግጥሞቻቸው ወደፊት ብርሃን ይሁን ጨለማ፣ ማን እንደሚወድቅ ማን እንደሚነሳ ነበር አሉ የሚናገሩት። ይህንንም ሲሉ እንደ ስነ ጽሑፍ ሰዎች ቁጭ ብለው በር ዘግተው ብዕር ከነወረቀቱ አሳክተው ሰርዘው ደልዘው ዓይናቸውን ሸጠው ጣራ ተመልክተው የሚናገሩት አልነበረም። መንፈሳቸውንም አስጨንቀው አልመው አይተው አልነበረም የሚተረትሩት። እንደ ወልዮች ተጎዝጉዞ ረከቦቱ ተዘርግቶ ቀንበጥ ቀርቦ አድሩስ ተጭሶም አልነበረም። ይህ ሁሉ መጨነቅ መጠበብ በእሳቸው ዘንድ ስፍራ አልነበረውም ይባላል። ግጥሞቻቸውንም ሲያንቆረቁሩ ሰው አለ የለም ብለውም አልነበረም። ለሰው ቢሆን የሚናገሩት ስለ ሰው ቁብ የላቸውም። ገለልተኛ ቦታም አይመርጡም። ብቻ ሲታያቸው መናገር ነው። እንዴት እንዲህ መናገር እንደሆነላቸው ሲጠየቁ እሳቸው እንደሚሉት ከሆነ እኔ አልቀረሁም አልከትብምም፣ ግንሳ በወርቅ ቀለም ተጥፎ ወለል ብሎ ይታየኛል፣ ያንን ዝም ብዬ መቅራት ነው አሉ ይባላል። በእርግጥም እንደ ግጥሞቻቸውና እንደ ሰው አባባል ዝናብ ነው ለማለት ያስደፍራል። የሼህ ሁሴንን ግጥሞች ለመረዳት ዘመኑን ማወቅና በወቅቱ የነበሩትን ሰዎች መገንዘብ ሲያስፈልግ፣ በሌላ በኩል ደግሞ ሰዓቱንም ጠብቆ የሚመጣና የሚፈጸም እንደሆነም ማጤን ይገባል ይላሉ ተናጋሪዎቹ። ሼህ ሁሴን ጅብሪልን አነጋግሬያቸዋለሁ የሚል አልተገኘም። ነገር ግን ግጥሞቻቸውን ከረኛ እስከ ቃዲ ያውቀዋል ይለዋል። ሼህ ሁሴን የነቢዩ መሐመድ እምነት ተከታይ ናቸው። ቢሆንም እንደ አንዳንድ እስላሞች ጫት አይቅሙም፣ ሶላት አያደርሱም፣ መስገጃ ቁርበት፣ ውሃ መያዣ ጡሌ አያንጠለጥሉም፣ እንደ አባይ ጠንቋይም መጽሐፍ አይገልጡም፣ ጠጠር አይጥሉም። ግን ሱረት ያሸታሉ፣ ብርዝ ይጠጣሉ። ፍርድም ሲፈርዱ ማለት የሚታያቸውን ሲናገሩም ብርዝ በፎሌ ይዘው ነው ይባላል። እርግጥ ብርዝ ሳይኖርም እንደሚፈርዱ ተነግሮኛል። በፍርዳቸው ከሊቅ እስከ ደቂቅ ያልተደነቀ የማይደነቅም አልነበረም ይላሉ። ሐቁን የሚናገሩ የሚሆነውን የሚተነብዩ በመሆናቸውም ነበር ሁሉም እንደ በኒኳስ ይቀባበላቸው የነበረው። ሌላው ከሚያስደንቀው ባህሪያቸው አንዱ ደግሞ በፍርድ ሰዓት የጠጡትን ቢጠጡ ውሃ ሽንት የሚባል አያውቃቸውም ሲሉ የሚመላለስና የሚሸናው ግን መውሪዱ ነው ይባላል። ሼህ ሁሴን ፍርድ የጀመሩት ገና የ7 ዓመት ቃሪሳ ሳሉ ሮጠው ሳይጠግቡ ዘለው ሳይሰለቹ እንደነበር ይባላል። በዚህም ይደነቃሉ። አሐዱ ወይም ቢስሚላህ ብለው ፍርድ የጀመሩት በአጼ ዮሐንስና መምሬ ግርማ በተባሉ ቄስ ነው የሚባልም አለ። የለም ስለ አጼ ቴዎድሮስ በተናገሩት ነው የሚሉም አሉ። እኔ ግን ስለ አጼ ቴዎድሮስ ከተናገሩት ውስጥ ያገኘኋት ቅንጣት በመሆኗና ዝርዝር ወጉንም የሚነግረኝ በማጣቴ ተወት አድርጌዋለሁ። ቢሆንም በፍርዳቸው የማይደነቅ፣ በአባባላቸው የማይመሰጥ፣ ጥልቅ በሆነው ግጥማቸው የማይማረክ እንዳልነበረ ይወጋል። መቼም ማወቅ አንድም ለልማት አሊያም ለጥፋት ማወቅ አለ አይደለም። ታዲያ የሼህ ሁሴንን ማወቅ ከልማቱ ወደ ጥፋቱ ሳያደፋ አልቀረም። ሼህ ሁሴን ጅብሪል በዚህ በእውቀታቸው ከአንጋፋዎቹ ወልዮች ጋር ሳይጋጩ ሆድ ለሆድ ሳይሻክሩ እንዳልቀሩ ይነገራል። በተለይም ከጥቅሳው ሼህ ጋር ሳይጋፉ እንዳልቀሩ በሰፊው ይወጋል። እንዳውም በጣም ከታወቁት ባላቢ የጥቅሳ ወሊ ጋር ትኩር ጥምድ እንደተደራረጉ ነበር አሉ ውሎ አዳራቸው። አንድ ቀን ሁለቱም ሰደቃ ተጠርተው ይሄዳሉ። እዚያ እንደደረሱም ከማን ጋር ልታስቀምጡኝ ነው ብለው ሼህ ሁሴን ተመንጥቀው ይወጣሉ። በዚህም ዓይንና ጥርስ ይገባሉ አሉ። በሌላም ቀን እንዲሁ ወዳጃ ተጠርተው ሲሄዱ አሁንም በመዶረር ረግጠው ይመለሳሉ ይባላል። በሲር ተገናኝተው የለ ይራራቃሉ። እኒያኛው አሊም ናቸው፣ ቀለም የገባቸው፣ ወዲህም ወልይ ናቸው፣ ለሰው የሚጠነቁሉ። ስለዚህም እንደ አገሬው አባባል ኒካ ኒካ ተሰባበሩ፣ ከሼህ ሁሴን ጋር ተቃቃሩ አሉ። በሌላ ጊዜ ደግሞ ሼህ ሁሴን ወደ ሌላ ቦታ ሲሄዱ ይገናኙና ትትመለስ በይህ እለፍ ይሏቸዋል። የጥቅሳው ምን ከፋኝ ብለው ተመልሰው ሲመጡ መቅሪብ ነበርና ሶላት ላይ ስለነበሩ ካዳሚ ይነግራል። ዝም ትሏቸው ጊዜ ሁሴን ይሄዳሉ። ነገሩ ለምን አቋርጠው አላነጋገሩኝም ነው። እንዲህ ጎሚ ተያይዘው እንዳሉ በጣም አዝነውባቸው ስለነበር ይታመማሉ። እንግዲህ ከዚህ በኋላ ነው አፍ ተካፍተው የሆዳቸውንም አውጥተው ቂም መያያዛቸውን የተናገሩት የሚባለው። ይህን ጊዜ ነበር እንደተገናኙ ሼህ ሁሴን እኔ ረፋድ ሙቼ አንተ ዙሁር ላይ ትከተለኛለህ አሏቸው የሚሉት። ከዚህች ቅጽበት ጀምሮ ነው እንደ ዘመኑ አባባል የበቁ የነቁ መሆናቸውን ያስመሰከሩት። ስለ ዓለምና አዳሜ ጉዳይ አካተው ስለ ራሳቸው መናገር የጀመሩት። አዎ፣ ከጥቅሳው ሼህ ጋር ጠባቸው ይፋ ከወጣ ጀምሮ ተያዙ። በሽታቸው ወጠራቸው፣ ግቢ ነፍስ ውጪ ነፍስ ሆነ። እንዲያም ሆነው ብርዝ አይለያቸውም ይባላል። ያቺን ቀማምሰው በሽታቸው ሸረጥ ሲልላቸው የሆዳቸውን አውጥተው በጎጃም በትግሬ በሸዋ በጎንደር ሳገሳ ሳገሳ ስብርብር አረገኝ የጥቅስ አንበሳ በማለት ተናገሩ የተባለው። አባባላቸውም ሁሉን አሜን አሜን ሳሰኘው ድፍን አበሻን አቤት ወዴት ሳስብለው ሳስረግደው ሳሸርጠው የነበርኩት የጥቅሳ ወልይ ባልጋ ቁራኛ በህመም ዳኛ ያዘኝ፣ ልጤ ተራሰ ጉድጓዴ ተማሰ አረገኝ ማለታቸው ነው ይላሉ። መቼም የታመመ ድናለሁ ጤነኛም እኖራለሁን እንጂ እሞታለሁን ስለማያውቅ የአገርም ልማድ ስለማይቀር ሳር ተጎዝጉዞ ረከቦቱ ተዘርግቶ ወስማው ተነጥፎ ለራት ብቻ 9 በሬ ታርዶ የግራ የቀኙ ሼህና ደረሳ ተጠርቶ ወዳጃ ይገባል አሉ። ተበልቶ ካበቃ በኋላ ቀንበጥ ቀርቦ ሲቃም ሲቃም ዱዓውን ሃይበል ሲሉ ሲሉ መሻር መሞታቸውን ትንፍሽ የሚል የሚናገር ጠፋ። በመሃል ሼህ ሁሴን ጅብሪል አላሁ አክበር መባያው ላይ ዶሮ ደጋግሞ እንደጮኸ ቀበሮም ጅብም ሲያውካካ እናንተ ባታውቁ እኔ ልንገራችሁ፣ ትልቅ ሰው ተጠራ ተማከላችሁ ይሏቸዋል አሉ። ሁሉም ቅጠል በጉንጩ ይሆንና አንገቱን ወደ ጣራ አቅንቶ ዝም ሲል ጊዜ በማያያዝ ነገሩ ይባስ ብለው ይህን ይላሉ አሉ። እነሱ ባያውቁ እኔ ልንገራቸው፣ ሐርሽ አደባባይ ላይ ሁሴን ጅብሪል ይምጣ ሲሉ ሰማዋቸው በማለት ወቅታቸው ማለቁን ዕለተ ሞታቸው መቃረቡን በቃው የሚል ውሳኔ መተላለፉን ለዘመድም ለወዳጅም በወዳጃው ዕለት ያረዳሉ። መቼም ሁሉ ነገር እንደ መስተዋት ጥርት ወለል ብሎ ይታያቸዋል አይደለም የሚባለው። የሰዎቹን አለማወቅ የእሳቸውን የዕድሜ ገደብ ማለቅ ተናገሩ ይባላል። በዚህም ቤተሰቡ ተደናግጦ ሐዘን ገባው፣ ሆዱን ባርባር አለው። ራስን ዳሶ ግንባርን ሳስሞ የሚያስተኛ አባት እንዲህ ሲል አንጀቱ የማይበላ ሆዱ የማይባባ ልጅ አይኖርምና ሴት ልጃቸውም አባዬ እኔ ልለወጥ ብትላቸው መለስ አርገው መች እንዲሆነና ብለው መላከ ሞት ከመጣ ማቄን ጨርቄን የለም ጓዜን ላሰናዳ፣ ደግሞስ መላከ ሞት መጥቶ ቢይዘው ቀኝ እጇን ሳታጠባው ሄደች የምትወደው ልጇን እንዲሉ በእኔ ፋንታ ሌላ ይሂድ ማለትም ሆነ ይህ ቀርቶኛል ያ ዘግይቶብኛል ማለት እንደማይቻልና ክሩ የተከረረለትን ውሃም የተቋተለትን ሰው ማስቀረትም መለወጥም የማይቻል መሆኑን በሌላ በኩል ሲናገሩ አንዱ በተጠራ መቼ ይሄዳል አንዱ ተዘጋጅቶለታል የነገው መንገዱ ተወዳ ተወዲህ ቢመጣ ዘመዱ ብለው ነበር አሉ። ይህም ማለት ማንም ምንም ማድረግ አለመቻሉን ገልጸው ለልጃቸው ጭምር ማስረዳታቸው ነበር ይባላል። ከዚህም ሌላ አገር የማያውቅን ወንዝ የማያሻግርን ሰው ልሸኝ የሚል በሶ ያበሰበሰ ዳቦ ቆሎ የያዘ ካልሆነ ዋጋ እንደሌለው ሁሉ እሳቸውንም መሸኘት የሚችለው የተጠናቀቀ ሰው መሆን እንዳለበት ሲያስረዱ እንዲህ ብለው ነበር አሉ። ማነው የሚሸኘው የነገን እንግዳ? የተጠራ ሰው ነው ስንቁን ያሰናዳ በማለት አጠቃለው ከመለሱላት በኋላ ማንም ሰው አፈር ከመልበስ ድንጋይ ከመንተራስ ያለመትረፉንና አንቺም ብትንሰቀሰቂ ብትብከነከኚ ፋይዳ የለውም በማለት በሷ በኩል ያለውን እልባት ሲያስይዙት ምን ያስለቅስሻል ከድጃ ልጃችን ትከተይናለሽ በ8 ቀናችን ነበር ያሉት ይባላል። ከዚህ እንደምንረዳው እሷም ባለሳምንት በመሆኗ አንጀቷ በሐዘን ተበልቶ ጎኗ ተደላድሎ ሳያርፍ የምትሸኝ መሆኗን መናገራቸው ነበር ይላሉ። ይህም ከጊዜውና ከተፈጻሚነቱ አንጻር ሲታይ አንዱ አስገራሚው ነገር ነው ይላሉ ተጠያቂዎቹ። ቀደም ሲል ለቤተሰቡ እረፍተ ስጋቸው መቃረቡን በቁማቸው ሳሉ ሰዎቻቸው ከል ሳይለብሱ ፊት ሳይነጩ ደረት ሳይጥሉ እንዲወጡት በማድረጋቸው በእንባ ሲራጭ አንገቱን ሲቀልስ ዓይኑን ሲድጥ አፍንጫውን ሲያብስ እንደ አመሻሽ ሰማይ ደም መስሎ ጎህ እንደ መቅደድ ሲል እህታቸው እንዲያው ምን ይበጀን እያሉ ሲያስለቅሱ መለስ ብለው አላህ ይሶብርሽ የእናቴ ልጅቴ፣ እኔስ መሄዴ ነው ወደ ቀሪ ቤቴ፣ በይስተዚያው ድረስ አላህ ይሁንሽ ትከተይናለሽ በ6 ወርሽ በማለት ወደ አቻው ቤታቸው ሲሄዱ እንኳ ዘመድ የሚወዱት በቁማቸው ብቻ ሳይሆን ሲሞቱም መሆናቸውን ለማሳየትም እንደሆን እንጃ ልጅና እህታቸውን አስከትለው እንደሚጓዙ ይናገሩና ምናልባትም በሩ እንዳይዘጋ ዘበኛ እንዳይከለክላቸው ማዝነው እንደው ወይም አማላጅነት የሚከተለውም ብለው ነበር ይላሉ። የአላህ መልእክተኛ ቶሎ ተቀበላት፣ ተጠርታ ነው እንጂ ሌላም ተስር የላት። አጀብ ተደረሰ ኡዛይል ተመጣ፣ አታመልጥም ጦጣ ተዛፍ ላይ ብትወጣ። በዚህም ጊዜው ካለቀ ማንም ማጀት ይግባ በርኖስ ይልበስ ከሞት ሊያመልጥ አለመቻሉን ከእድሜውም መቀጠል እንደማይሆንለትና እህታቸውም ባለተራ መሆናቸውን ቂምሃ በገቡት ሰዎች ፊት ተናግረው እንደጨረሱ አሽደው ፊታቸውን መለስ በማድረግ ወዲያውም ለሰዎቹ ዘመኑን ወራቱን የሚያጫውታችሁ ሁሴን ጅብሪል ሄደ ተመካከላችሁ፣ ና ቢሉ አትመጣ ቅር ቢሏት ቀርህ አሰላም አለይኩም ሰይድ ኡዝራኤል በማለት በተወለዱ ወደ 97 ዓመት ዕድሜ ገደማ ሰገሌ ሊዘመት አንድ ዓመት ሲቀረው አረፉ ይባላል ሼህ ሁሴን ጅብሪል። አስተራረፋቸውም ነፍሳቸው ከስጋቸው ከመለየቷ በፊት ገላቸውን ተጣጥበው ሰዋቸውን አነጋግረው ቡናቸውን ጠጣጥተው ጋደም እንዳሉ በዚያው ቀሩ ነው የሚባለው። ስለ ሼህ ሁሴን ጅብሪል አሟሟት ሼህ መሐመድ አሊ የማሻው ሲነግሩኝ ሁሴን ጅብሪል ጊዜያቸውን አውቀው ተዘጋጅተው ነበር የጠበቁት። የሞቱትም ሰገሌ ሊፈርስ አንድ ዓመት ሲቀረው ነው ብለውኛል። ይህም በዘመን አቆጣጠር 1908 ዓመተ ምህረት መሆኑ ነው። ይህንንም ከብዙ አዛውንት አረጋግጫለሁ። ከሳምንቱ ሁለተኛው ቀን ሰኞ ሲሆን ያለ ወትሮ ብዙ ሰው ከጎራ ጎራ ከገጠሩ ከከተማው ጎርፍ ሆኗል ብለው ነበር ታላቅ ወንድሜ የሚሉት የሼህ መሐመድ ካዳሚ። ቀጠል ያደረጉና በዚህ ወቅት ነበር ፀሐዩ ክው በሚያደርግበት ናላን በሚያናውጥበት ሰዓት በ1908 ዓመተ ምህረት ሼህ ሁሴን ጅብሪል እንደተኙ የቀሩት። ያኔ ነበር ሁታው ተጎራ ጎራ ታገር አገር አስተጋባ የሚሉት። በዚህን ጊዜ ነበር እሪታውን የሰሙት የጥቅሳው ወሊ መውሊዳቸውን ኮሬም ምን ይላል ቢሉት ሼህ ሁሴን ጅብሪል ሲል አ እንዳሉ በዛው የቀሩት። ይህም ቀደም አድርገው ያሏቸውን መፈጸሙን ያሳያል ነው ያሉት ተናጋሪ። ሼህ ሁሴን ጅብሪል ሰኞ ያረፉ እንደገና ዝናቸውን የሰማ ከፀሐይ መውጫ እስከ ፀሐይ መግቢያ ያለው የወዲያ የወዲሁ ሲሰበሰብ ሙድረሱ ብቻ 400 የያዘ ነበር አሉ። የሼሁ የፉቅራው ደረሳው የሌላው ወሰንና ዲክ አልነበረው። እንዲያው መሬቲቱ ተጨነቀች፣ የኮሬም ምድር በሰው ተዋጠች አሉ ይባላል። ይህ ተሰብስቦ ካበቃ በኋላ ከመሞታቸው በፊት በአማኑ ቀን ጎረቤታቸው የነበሩት አንድ ሙዓሊሙ ከቶ እንዲህ ለፍተህ ለፍተህ ምን ትገባ ይሆን ቢሏቸው አሉ፣ አንተ ታማልደኛለህ ይሏቸዋል አሉ። ታዲያ የሞት ዕለት እኚሁ ሙዓሊም ከኪታቡም ከእድሜውም የገፉ በመሆናቸው ጸሎት ያደርሱና ያሰናብቱ አገር አድባር እርሶ ኖትና ተብለው ቀረቡና ቀጥ ብለው ጆሮና ጆሮአቸውን ይዘው ማልዶ ሱብ የቆሙ መቅሪብ ለያቸው አሉ። በዚያ የቆመው ሼህ ሆነ ሙድሪስ ተንቀጠቀጠ፣ ተብረከረከ። ምነው እርሶስ ሲርሱት ለሰው አያዝኑ ቢባሉ ከቶ እኔ ምን ላድርግ ጀሃነምና ጀነት እኔ ወስድ እኔ ወስድ ሙግት ይዘውኝ ነው አሏቸው ይባላል። ይህም ሌላው እንደ ዘበት ጣል ያደረጉት ከተፈጻሚዎቹ አንዱ መሆኑ ነው ይላሉ አዛውንቶች። ያም ሆነ ይህ እኒህ በንግግራቸው ሰውን ያንጹ የነበሩ ከሞት የሚቀር የለምና ሰገሌ ሊፈርስ ዓመት ሲቀረው በዚህ ዓለም በኖሩ በ97 ዓመታቸው የሐሙስ ከሚስ ዕለት አፈር ቀመሱ፣ ግብዓተ መሬታቸው ተፈጸመ ይባላል።